ያቤጽም ከወንድሞቹ ይልቅ የተከበረ ነበረ። እናቱም በጣር ወልጄዋለሁና ብላ ስሙን ያቤጽ ብላ ጠራችው። ያቤጽም እባክህ መባረክን ባርከኝ፣ አገሬንም አስፋው፣ እጅህም ከኔ ጋር ትሁን፣ እንዳያሳዝነኝም ከክፋት ጠብቀኝ ብሎ የእስራኤልን አምላክ ጠራ። እግዚአብሔርም የለመነውን ሰጠው። መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 4 ቁጥር 9ና 10። ይህ ጥቅስ ያቤጽ ስለተባለው ሰው የተጻፈ ነው። መጽሐፈ ዜና መዋዕል ቀዳማዊ ላይ በመጀመሪያዎቹ 9 ምዕራፎች ላይ የዘር አወራረድ ግንድ ማለትም ማን የማን ልጅ እንደሆነ በመግለጽ ከ600 ስሞች በላይ ተዘርዝረው እናያለን። ከነዚህ ስሞች መካከል የያቤጽ ስም ለብቻው ተለይቶ ወይንም ጎልቶ ብቅ ይላል። ከወንድሞቹ ይልቅ የተከበረ ነበር ሲል ከ600 ስሞች በላይ የከበረ ስም እግዚአብሔር ሰጥቶት እንደነበረ እናያለን። ያቤጽ ስሙ የተከበረ የሆነበት ምክንያት ምን ይሆን ብለን የበለጠ ስለ እርሱ ለማወቅ መጠየቃችን አይቀርም። ይሁን እንጂ መጽሐፍ ቅዱስ ውስጥ ስለ ያቤጽ የተጻፈ ከላይ ካነበብነው 2 ቁጥር በቀር ሌላ የተጻፈ ጽሑፍ ስለሌለን የምንፈልገውን ያህል ማወቅ አንችልም። ያም ሆነ ይህ ስለዚህ ሰው የምናውቀው አንድ ነገር ቢኖር ከላይ የሰማነውን ጸሎት በእግዚአብሔር ፊት ከልቡ የጸለየ ሰው መሆኑ ነው። ያቤጽም ባክህ መባረክን ባርከኝ፣ አገሬንም አስፋው፣ እጅህም ከኔ ጋር ትሁን፣ እንዳያሳዝነኝም ከክፋት ጠብቀኝ ብሎ የእስራኤልን አምላክ ጠራ። እግዚአብሔርም የለመነውን ሰጠው ይላል። ከላይ የሰማነውን ጸሎት መሰረት በማድረግ ያቤጽ ከወንድሞቹ ይልቅ የተከበረ የሆነበትን ምክንያት ለማወቅ ሙከራ እናደርጋለን። ያቤጽ አገሬን አስፋው ብሎ ወደ እግዚአብሔር የጸለየውን ጸሎት ስንሰማ ትልቅ ምኞት የነበረው በትንሹና በቀላሉ የማይረካ ሰው እንደነበረ እናያለን። ያቤጽ በሕይወቴ ትልቅ ነገር ሲፈጸም ማየት ፈልጋለሁ፣ ጎልቶ የሚታይ ትልቅ ነገር በሕይወቴ ማድረግ እመኛለሁ የሚል በቀላሉ የማይረካ ተራ ሰው ሆኖ መቅረትን የማይፈልግ ሰው እንደነበረ እናውቃለን። ለዚህ ነው እግዚአብሔር ሆይ ባርከኝ፣ አገሬን ወይም ድንበሬን አስፋው ብሎ ወደ እግዚአብሔር የጮኸው። ወንድሞቹ ግን እንደ ያቤጽ አልነበሩም። ባላቸው በትንሹ ነገር ረክተው የተቀመጡ፣ ለማደግ ወይንም ትልቅ ለመሆን ፍላጎት የሌላቸው ሰዎች ነበሩ። ያቤጽን ከወንድሞቹ የተለየ እንዲሆን ካደረጉት ምክንያቶች አንደኛውና ትልቁ ለማደግ ወይንም ትልቅ ለመሆን የነበረው ምኞቱ ነበር። የተመኘው ምኞት መሆን ከሚችለው በላይ ለመሆን ሳይሆን መሆን የሚችለውን ለመሆን ብቻ ነው። ወገኖቼ፣ ዛሬም እኔና እናንተ ምኞታችን መሆን የምንችለውን ለመሆን፣ እግዚአብሔር እንድንሆን የሚፈልገውን ለመሆን እንጂ ለመሆን የማንችለውን ለመሆን አይደለም። በሰማዕትነት የሞተው ጂም ኤልየት ያለውን ምኞት በእግዚአብሔር ፊት ሲገልጽ፣ ጌታ ሆይ ይህን ስራ ፈት የሆነውን ሕይወቴን እንደ ሻማ ለኩሰው፣ ለአንተ ልንደድልህ፣ ሕይወቴ የኔ ሳይሆን ያንተ ነውና ይኸውልህ በፈቀደህ አይነት ተገልገልበት። በዚህ ዓለም ውስጥ ረጅም ዕድሜን አልመኝም፣ ነገር ግን አንተ የኖርከውን አይነት ሙሉ ሕይወት ለአንተ ልኖርልህ አለ። ጂም ኤልየት በአፉ የተናገረውን በተግባር ላይ አዋለው። ዕድሜ ሳይጠግብ ገና በወጣትነት ዘመኑ ወንጌል ያስፈልጋቸዋል ባላቸው ሰዎች እጅ ተገደለ። ወገኖቼ፣ ብዙ ዋጋ ቢያስከፍልም እግዚአብሔር እንድንሆን የሚፈልግብንን አይነት ሰው ሆኖ መሞት ምን ያህል ደስ ያሰኛል። እግዚአብሔርን ቅር የሚያሰኘው ነገር ቢኖር ወገኖቼ ትልቅ ነገር አለማድረጋችን ሳይሆን እንድንሆን የሚፈልገውን ሰው ለመሆን ፈቃደኞች አለመሆናችን ብቻ ነው። ብዙዎቻችን በሰዎች ዓይን በጣም ጎልቶ የሚታይ ብዙ ነገር ለእግዚአብሔር ልናደርግለት እንመኛለን። ታላላቅ ሰባኪዎች ሆነን በሚሊዮን ለሚቆጠሩ ሕዝቦች ሰብከን ብዙ ነፍሳት ወደ መንግስቱ እንድናስገባለት እንመኛለን። የመፈወስ ስጦታ ኖሮን ሌላው ቀርቶ በጥላችን ብቻ ብዙ በሽተኞች እንዲፈወሱ እንመኛለን። ከላይ የገለጽናቸው ምኞቶች ለእግዚአብሔር ክብርን ለመስጠት ሳይሆን የራሳችንን ኢጎ ማሳደጊያ እንደሆነ በጣም ግልጽ ነው።
እግዚአብሔር የሚፈልገው እኛ ለመሆን የምንመኘውን እንድንሆን ሳይሆን እርሱ እንድንሆን የሚፈልገውን ነው። እርሱ የሚፈልገውን አይነት ሰው ስንሆን ምንም ሳናስቀር ራሳችንን ሙሉ በሙሉ ለእግዚአብሔር መስጠት እንችላለን። የእግዚአብሔርን ልብ የነኩት፣ በጣም ያደነቃቸው ትላልቅ ነገር የሰሩትን ሳይሆን ራሳቸውን ሙሉ በሙሉ የሰጡትን፣ እግዚአብሔር ሁኑ ያላቸውን የሆኑትን ነው። ከነዚህ መካከል ፍሎረንስ ናይቲንጌል አንደኛዋ ነች። ፍሎረንስ ናይቲንጌል 30ኛ ዓመት የልደት ቀኗን ስታከብር ማስታወሻ ደብተሯ ላይ እንዲህ ስትል ጻፈች። ዛሬ 30 ዓመት ሆነኝ። ኢየሱስ አገልግሎቱን የጀመረው በዚህ ዕድሜ ውስጥ በነበረበት ጊዜ ነው። ከእንግዲህ ወዲህ የልጅነት ነገር አበቃ፣ ከንቱ ነገር አበቃ። ጌታ ሆይ ያንተን ፈቃድ ብቻ በሕይወቴ እንድፈጽም እርዳኝ አለች። ከብዙ ዓመት በኋላ በምድር ላይ የተወሰነላትን ዘመን ጨርሳ ወደ ዘላለማዊ ቤቷ ለመሄድ ጥቂት ደቂቃ ሲቀራት በሕይወቷ ያገኘቻቸውን መንፈሳዊ ድሎች ያገኘችበትን ምክንያት ተጠይቃ ስትመልስ እንዲህ አለች። ከብዙዎቹ መካከል አንድ ምክንያት ብቻ መስጠት እፈልጋለሁ። ያም ከጌታዬ ምንም ያስቀረሁት ነገር እንደሌለ ነው አለች። እኛስ ዛሬ ከጌታዬ ምንም ያስቀረሁት ነገር የለም ብለን በድፍረት መናገር እኔና እናንተ እንችል ይሆን? እንግዲህ እግዚአብሔር እንድንሆን የሚፈልገውን ለመሆን ማወቅና ማድረግ ያለብን ምን ይሆን? ለዚህ ጥያቄ ትክክለኛ መልስ ለማግኘት ለትምህርታችን መሰረት አድርገን የተነሳንበትን ጥቅስ በመያዝ ከያቤጽ ሕይወት ውስጥ በመጠኑ አንዳንድ እውነቶችን እንመረምራለን። አንደኛ፣ ያቤጽ ከእግዚአብሔር ትልቅ ነገርን የተመኘ ሰው እንደነበረ እናውቃለን። እባክህ መባረክን ባርከኝ፣ አገሬንም አስፋው ብሎ ሲጸልይ በሕይወቱ ትልቅን ነገር ይፈልግ እንደነበረ ግልጽ ነው። እኔና እናንተም መሆን የምንችለውን እንድንሆን እንደ ያቤጽ ከእግዚአብሔር ትልቅ የሆነውን ነገር እንመኝ። ከእግዚአብሔር ትልቅ የሆነውን ነገር መመኘት ኃጢአት አይደለም። ይህን ስንል የብልጽግና ወንጌል ሰባኪዎች የሚሰብኩትን ምድራዊውን ነገር፣ ይኸውም ብዙ ገንዘብ፣ ምድራዊ የሆነ ዝና፣ ትልቅ ቤት፣ ውድ ዋጋ ያለው መኪና እንመኝ ማለት አይደለም። እነዚህ ሁሉ መጥፎ ባይሆኑም የሚበሰብሱ ምድራዊ ነገሮች ናቸው። መሆን የምንችለውን እንሁን ስል መንፈሳዊ በሆነው ነገር ላይ እንጂ ምድራዊ በሆነ ነገር ላይ ማለት እንዳልሆነ በቅድሚያ መግለጽ እወዳለሁ። መጠኑ ይለያይ እንጂ ሰው ሁሉ በሕይወቱ የራሱ የሆነ ምኞት አለው። እግዚአብሔርም የፈጠረው ሰው የራሱ ምኞት እንዲኖረው አድርጎ ነው። ስለዚህ ሰው ማለሙን መመኘቱን ሲያቆም በሕይወቱ ዓላማ የሌለው ሰው ይሆናል። ዓላማ ቢስ ወይንም በሕይወቱ ግብ የሌለው ሲሆን ደግሞ እድገት የሌለው ይሆናል። አለማደግ ደግሞ የጤንነት ምልክት አይደለም። እንግዲህ እኔና እናንተ ለማደግ ከፈለግን መሆን የምንችለውን ለመሆን፣ በተለይ እግዚአብሔር እንድንሆን የሚፈልገውን ለመሆን ሁላችንም ወደፊት ልንደርስበት የምንችለው የሕይወት ዓላማ እንዲኖረን ያስፈልገናል። እግዚአብሔር እኔና እናንተን የሰራን ማደግ መደርጀት እንድንችል አድርጎ ነው። ከዚህ ሕግ ውጪ ስንሆን፣ ማለትም ማደግ ስናቆም፣ ያኔ በመንፈስም ሆነ በስሜት ታማሚዎች መሆናችንን እናውቃለን። ወገኖቼ፣ እግዚአብሔር ለሁላችንም ዓላማ አለው። የሕይወት ዓላማ ሳያበጅለት የፈጠረው ሰው በዚህ ዓለም ውስጥ ማንም የለም። የብዙዎቻችን ችግር እግዚአብሔር በሕይወታችን ሊፈጽመው የሚፈልገው ዓላማ ምን እንደሆነ አለማወቃችን ነው። የምናውቀውም የተለያዩ ነገሮች ስለሚያጨልሙብን በደንበኛው አንችልም ማወቅ፣ ማየት አይሆንልንም። ኢዮብ በመከራና በጭንቀት ውስጥ ባለበት ወቅት እንኳን እግዚአብሔር ለሕይወቱ ዓላማ ወይንም እቅድ እንዳለው ማየት አልተሳነውም። እግዚአብሔር አይለወጥም፣ እርሱንም የሚቃወም የለም። እርሱ የወደደውን ሁሉ ያደርጋል፣ ለእኔ ያቀደውን ሁሉ ይፈጽመዋል። ይህንንም የሚመስሉ ብዙ እቅዶች አሉት አለ። ኢዮብ ምዕራፍ 23 ቁጥር 13 እና 14። እኔና እናንተ እድገት ያለው መንፈሳዊ ሕይወት መኖር የምንችለው የእግዚአብሔር ዓላማ ወይንም እቅድ በሕይወታችን ምን እንደሆነ አውቀን ከእርሱ ጋር መተባበር የቻልን እንደሆነ ብቻ ነው። ተጨባጭ የሆነ የሕይወት ዓላማ ሳይኖረን በመላምት ብቻ ሕይወታችንን እንድናሳልፍ እግዚአብሔር ምንጊዜም ፈቃዱና ፍላጎቱም አይደለም። በሕይወታችን ተጨባጭ የሆነ ዓላማ ከሌለን የምንኖረው ኑሮ እውነተኛ ሳይሆን ለመኖር ብቻ የምንኖረው ኑሮ ተራ ኑሮ ይሆናል። በሕይወት ያለን ዓላማ መብላትና መጠጣት፣ መተኛትና መነሳት ብቻ ከሆነ መኖር ቶሎ ይሰለቸናል። ብዙዎች ከራሳቸው ጋር በሰላም መኖር የማይችሉት የራሳቸውን ሕይወት በገዛ እጃቸው የሚያጠፉት ከራሳቸው ጋር በመጣላታቸው ብቻ ሳይሆን ኑሮ ሲሰለቻቸውም ጭምር ነው። ወገኖቼ፣ የእግዚአብሔርን መንግስት በምድር ለማስፋፋት ስንል የምንችለውን ትልቅ ነገር ለማድረግ አለመመኘት ትህትና ሳይሆን ፍርሃት ነው። እኔ ምንም ነገር ማድረግ አልችልም፣ እኔ ደካማ ነኝ፣ እኔ የማልረባ ነኝ ስንል አንዳንዶቻችን ትሁቶች የሆንን ይመስለናል። ትህትና ማለት መሆን የምንችለውን እንዳንሆን ራሳችንን መከልከል ማለት አይደለም። እውነተኛ የሆነ ትህትና ያለው ሰው በእግዚአብሔር እርዳታ ሁሉን እችላለሁ፣ የእግዚአብሔር በረከት ይህንንና ያንን ማድረግ ያስችለኛል፣ በራሴ ኃይልና ጉልበት አልችልም፣ በእግዚአብሔር ኃይል ግን ሁሉን እችላለሁ ይላል። ጳውሎስም ያለፈበትን መልካሙንና መጥፎውን የሕይወት ልምምድ ከዘረዘረ በኋላ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ አለ። ፊልጵስዩስ ምዕራፍ 4 ቁጥር 13። ጳውሎስ በራሴ ሁሉን እችላለሁ ሳይሆን ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ነው ያለው። እንግዲህ እውነተኛ ትህትና መሆን የምንችለውን እንዳንሆን ራሳችንን መከልከል ሳይሆን የኃይላችን ምንጭ እግዚአብሔር እንደሆነ ማወቅና መቀበል ነው። ወገኖቼ፣ ለእግዚአብሔር ክብር እንዲውል ትልቅ የሆነውን ነገር አለመመኘት ባላቸው ነገር የመርካት ምልክት መስሎ የሚታያቸው አማኞች አሉ። አንዳንድ ክርስቲያኖች የራሳቸውን ሐሳብ ለመደገፍ ሲሉ ብቻ የመጽሐፍ ቅዱስን ጥቅስ ያለ አግባብ ወይንም ያለ ቦታ በመቦጨቅ ፊልጵስዩስ ምዕራፍ 4 ቁጥር 11 ላይ ያለውን ያለኝ ነገር ይበቃኛል ማለትን ተምሬያለሁ የሚለውን ጥቅስ ሲጠቅሱ ይሰማሉ። ይሁን እንጂ አንዳንዶቹ ይህን ጥቅስ የሚጠቅሱት ስንፍናቸውን ለመሸፈን ሲሉ ብቻ እንደሆነ በጣም ግልጽ ነው። ጳውሎስ ከላይ የሰማነውን ጥቅስ የጠቀሰው ዓላማ የለኝም፣ ልደርስበት የምመኘው ግብ የለኝም፣ ለጌታዬ ትልቅ ነገር ለመስራት ፍላጎትና ጥማት የለኝም፣ እግዚአብሔር እንድሆን የሚመኝልኝን መሆን አልፈልግም ማለቱ አልነበረም። ጳውሎስ ማለት የፈለገው እደርስበታለሁ ብዬ ካሰብኩበት ግብ ባልደርስም ዛሬ ደስታዬ ሙሉ ነው። ገና ያልተሟሉ ወይንም ያልተፈጸሙ ህልሞችና ምኞቶች ቢኖሩኝም በውስጤ ፍጹም የሆነ እርካታ አለኝ ማለቱ ነው። ወገኖቼ፣ እኔና እናንተም ሰፊ መንገድና ብዙ የተከፈተ በር እያለልን በትንሹ ረክቶ መቀመጥን ለስንፍናችን መሸፈኛ ምክንያት እንዳናደርገው መጠንቀቅ ይገባናል። አንዳንድ ክርስቲያኖች ደግሞ ትንሽ በመሆናቸው በትንሹ በማገልገላቸው የበለጠ መንፈሳዊ የሆኑ ስለሚመስላቸው ብዙ ጊዜ አምላኬን በትንሿም ቢሆን እያገለገልኩት ነው በማለት ትንሽነታቸውን ሁልጊዜ ሲያውጁ እንሰማለን። እንዲያገለግሉት እግዚአብሔር የከፈተላቸው በር በእርግጥ ያ ብቻ ከሆነ በከፈተላቸው ትንሽ በር ሊያገለግሉት ይገባል። ነገር ግን እነዚህ አማኞች በሚሰጡት ትንሽ አገልግሎት ረክተው ከተቀመጡ በሰፊውና በትልቁ እንዲያገለግሉት እግዚአብሔር የሚከፍትላቸውን በር የሚሰጣቸውን እድል ማየትና መጠቀም ካልቻሉ እግዚአብሔርን እንድሆን የምትፈልገውን አይነት ሰው መሆን አልፈልግም፣ በእኔ ሕይወት ትልቅ ነገር እንድትሰራ አልመኝም ማለታቸው ይሆናል። አንዳንድ ሰዎች የኔ ተፈጥሮ ይሄ ነው፣ እግዚአብሔር የፈጠረኝ በትንሹ እንዳገለግለው ብቻ ነው፣ እኔ ትልቅ ነገር አልመኝም በሕይወቴ ትንሿ ነገር ትበቃኛለች ማለትን ተለማምጃለሁ ሲሉ የበለጠ መንፈሳዊ የሆኑ እንዲሁም ለእግዚአብሔር በጣም ቅርብ የሆኑ መስሎ የሚሰማቸው አሉ። ጥሩ ክርስቲያኖች የሆኑ መስሎ ይሰማቸው እንጂ ይህን ያህል በመንፈሳዊ ሕይወታቸው እንደሚገባ ያደጉ እንዲሁም በትህትና የተሞሉ ሰዎች አይደሉም። እንደነዚህ አይነቶቹ የተከፈተላቸውን ሰፊ በር ሳይጠቀሙ ይቀሩና የጠበቁትን አይነት ውጤት ማየት ሲያቅታቸው ብዙ ጊዜ እግዚአብሔር እኔን እንደ እከሌ አይወደኝም፣ እንደ እከሌ በሰፊው አይጠቀምብኝም ወይንም አይባርከኝም በማለት በእግዚአብሔር ሲያዝኑና እግዚአብሔርን ሲወቅሱ ይሰማሉ። ወገኖቼ፣ እግዚአብሔር ከኛ ሕይወት ምን እንደሚፈልግ ለማወቅ ጥማት ወይንም ጉጉት ይኖረን ይሆን? እኔና እናንተ በእግዚአብሔር ፈቃድ ስር ከኖርን፣ ለእርሱ ሙሉ የሆነ ልብ ካለን፣ በሕይወታችን እንዲሆንልን የምንፈልገውን ጥቃቅኑን ነገር ሁሉ እግዚአብሔር እንደሚያደርግልን በማመን ልንጠይቀው እንችላለን። አንዳንዶቻችን በጣም ብንወደውም የተቀራረበ ግንኙነትም ከእርሱ ጋር ቢኖረንም እግዚአብሔር ሆይ ከኔ ምን ትፈልጋለህ? ምን ላደርግልህ? ምን ልሁንልህ? ብለን እግዚአብሔርን ለመጠየቅ ድፍረት የለንም። በድፍረት መጠየቅ የምንፈራበት ዋናው ምክንያት ይህን አይነት ጥያቄ ከጠየቅን እግዚአብሔር በግድ የማንፈልገውን ነገር እንድናደርግ ገፍቶ የሚያስገባን ስለሚመስለን ነው። ይህን አይነት ፍርሃት የሚሰማን የእግዚአብሔርን ባህሪና ማንነት በትክክል ካለማወቃችን የተነሳ ነው። እግዚአብሔርን እውነተኛ ባህሪ ካላወቀን እግዚአብሔር ሁሉን ማድረግ ስለሚችል የማንፈልገውንና የማንወደውን ነገር በግድ ገፍቶ ያስደርገናል ብለን እናስባለን። ይሁን እንጂ ወገኖቼ፣ የእግዚአብሔር ባህሪ እኛ እንደምናስበው ጨርሶ አይደለም። እግዚአብሔር ልዩ የሆነ አደራ ወይንም ኃላፊነት ሲሰጠን ዝም ብሎ ያለ ፈቃዳችን ሳይሆን የተፈጥሮ ዝንባሌያችንን፣ ችሎታችንንና ፈቃደኞች መሆናችንን ተመልክቶ ብቻ ነው። ብዙዎቻችን እግዚአብሔር እንድንሆን የሚፈልገውን መሆን ስለማንፈልግ መንፈሳዊ ስጦታዬ ምንድን ነው? እግዚአብሔር ሆይ በእኔ ሕይወት ውስጥ ለመስራት የምትፈልገው ምንድን ነው ብለን አንጠይቀውም። እነዚህን ጥያቄዎች ብንጠይቅም ስለ ራሳችንና እንዲሁም ስለ እግዚአብሔር ያለን አስተያየት የተሳሳተ ስለሆነ ትክክለኛ መልስ አናገኝም። አንዳንድ ጊዜ እኔና እናንተ ራሳችንን ከሆነው በላይ ሆነን እናያለን። አንዳንዴ ደግሞ ከሆነው በታች ራሳችንን አሳንሰን እናያለን። ብርታታችንና ድካማችንን ለይተን ማወቅ አንችልም። ለዚህ ነው ሐዋርያ ጳውሎስ እያንዳንዳችሁ እግዚአብሔር በሰጣችሁ እምነት በትህትና አስቡ እንጂ ከሚገባችሁ በላይ ስለ ራሳችሁ በትዕቢት አታስቡ ብዬ እግዚአብሔር በሰጠኝ ጸጋ መክራችኋለሁ ያለን ሮሜ ምዕራፍ 12 ቁጥር 3። እኔና እናንተ ወደ ውስጥ ዘለቅ ብለን ራሳችንን ስንመለከት ደስ የማይለንን ነገር በውስጣችን እናይ ይሆናል። ይሁን እንጂ ለመንፈሳዊ ሕይወት እድገታችን የመጀመሪያው እርምጃ ወገኖቼ ራሳችንን ልክ እንዳለነው ወይንም እንደሆነው ማየት የቻልን እንደሆነ ነው። ጥሩ ነገር በጎ ነገር ባይኖረኝም ምን እንዳለኝ ግን አውቃለሁ ማለት እንችላለን። እኔና እናንተ መሆን የምንችለውን እግዚአብሔር እንድንሆን የሚፈልገውን መሆን የማንችለው ራሳችንን ከሚገባው በላይ ስለምንጫን፣ ስለ ራሳችን ስለምናዝን፣ ያለንን ችሎታችንን አቃለን ስለምናይ፣ እንዲሁም ወደፊት መሆን የምንችለውን ማመንና መቀበል ስለማንችል ነው። በውስጣችን የምናየውን ከመናቅና ችላ ከማለት ይልቅ በመጀመሪያ ደረጃ ልክ እንዳለነው ራሳችንን እንቀበል። ራሳችንን ማየት፣ ራሳችንን መቀበል ካልቻል ሌላውን ሰው መቀበል አይሆንልንም። በዓለም ላይ የሚሆኑትን ልዩ ልዩ አይነት ለውጦችን የሚፈለሰፉትን አዳዲስ ነገሮች እያደነቀች የምታስተምር አንዲት አስተማሪ አንድ ጊዜ ተማሪዎቿን ከ15 ዓመት በፊት ያልነበረ አሁን ግን በዓለም ላይ ያለ ምን እንደሆነ የሚነግረኝ ማን ነው ብላ ጠየቀች። አንድ ፈጣን የ10 ዓመት ልጅ ጥያቄውን ለመመለስ እጁን አንስቶ ከ15 ዓመት በፊት በዚህ ዓለም ያልነበረ አሁን ግን ያለ እኔ ነኝ አለ። ይህ ወጣት የመለሰው መልስ በእርግጥ ልክ ነው። ከ15 ዓመት በፊት አልተወለደም ነበር። አስተማሪዋ የጠበቀችው መልስ ግን ያን አይነት አልነበረም። ልጁ ይህን አይነት መልስ መስጠት የቻለው ከሌላ ነገር የበለጠ ራሱን ያይ ስለነበረ ነው። ወገኖች፣ እኛም ራሳችንን ለመለወጥ ከመሞከራችን በፊት መጀመሪያ ራሳችንን ማየት፣ ልክ እንዳለነው መቀበል ከቻል በመንፈሳዊ ሕይወታችን መሆን የምንፈልገውን ያኔ እኔና እናንተ መሆን እንችላለን።
ሁለተኛ፣ እግዚአብሔር እንድንሆን የሚፈልገውን መሆን የምንችለው ታዳጊ የሆነ እምነት ሲኖረን ነው። ያቤጽ ትልቅ የመሆን ምኞት ብቻ ሳይሆን በአምላኩ ላይ እንዲታመንና እንዲመካ የሚያደርገው ትልቅ እምነትም እንደነበረው እናውቃለን። አምላኩን መለመን ብቻ ሳይሆን የለመነውንም እንደሚያገኝ አምኖ የሚጠብቅ ሰው ነበር። የታወቀው ሚስዮናዊ ዊልያም ኬሪ ለእግዚአብሔር በእምነት ትልቅ ነገር ለማድረግ ሞክር፣ ከእርሱም ትልቅ ነገር ትቀበላለህ አለ። ያቤጽ ከወንድሞቼ የበለጠ የተከበረ የነበረው፣ ልዩ የተፈጥሮ ችሎታ ያለው፣ የተማረና ብዙ ሀብት የነበረው ሰው በመሆኑ ምክንያት እንደነበረ መጽሐፍ ቅዱስ አይናገርም። ያቤጽ ታላቅ የእምነት ሰው በመሆኑ እባክህ መባረክን ባርከኝ፣ አገሬንም አስፋው፣ እጅህም ከኔ ጋር ትሁን፣ እንዳያሳዝነኝም ከክፋት ጠብቀኝ ብሎ የጸለየው። ወገኖቼ፣ እግዚአብሔርን በሰፊው ለማገልገል፣ ለእግዚአብሔር ክብር የበለጠ ለመዋል ይሄና ያ የለኝም፣ አልተማርኩም፣ በቂ ልምምድ የለኝም፣ በአገልግሎቴ በገንዘብም ሆነ በሐሳብ የሚያግዘኝ ማንም ሰው የለኝም ብለን አንጨነቅ። እምነት ካለን ስለ ሌላው ነገር ፈጽሞ አናስብ። አስፈላጊውን ኃይልና ጉልበት እግዚአብሔር ይሰጠናል። በእርሱ ሙሉ በሙሉ የሚታመኑትን፣ እርሱን ብቻ ተስፋ የሚያደርጉትን ተራ ሰዎች እንኳ ቢሆኑም እግዚአብሔር ይወዳቸዋል። ያቤጽ የእምነት ሰው ስለነበረ በልቡ ውስጥ ያለውን ዓላማ ወይንም ህልም እግዚአብሔር እንደሚያሟላለት ተስፋ ያደርግ ነበር። ከተፈጥሮ ችሎታ፣ ከትምህርትና ከሰፊ ልምምድ ሁሉ የሚበልጠው እምነት ነው። እግዚአብሔር በሕይወቴ ይሰራል ማለት ትልቅ እምነት ነው። ግሩም ድንቅ የሚባል የተፈጥሮ ችሎታ ያላቸው ሰዎች ከዳር ተቀምጠው ተራ የእምነት ሰዎች ግን እግዚአብሔር በድንቅ ሁኔታ ሲጠቀምባቸው ማየት ለእኔና ለእናንተ ይህን ያህል አዲስ ነገር አይደለም። በእግዚአብሔር የሚታመኑትን እነርሱን ሁል ጊዜ ያከብራቸዋል። ያቤጽ ተራ ሰው ቢሆንም ልዩ የእምነት ሰው ነበር። በዚያም ምክንያት እግዚአብሔር አከበረው። እምነት አይኖቻችንን ወደ ላይ እንድናነሳ ያደርገናል። እምነት ሁሉን ነገር ወደ ፈጠረው፣ ሁሉን ነገር ማድረግ ወደሚችለው፣ ፍላጎታችን ሁሉ ሊያሟላ ወደሚችለው አምላክ አይኖቻችንን እንድናነሳና እንዲሁም ታምር እንድንጠብቅ ያደርገናል። አንድ ጊዜ የአንድ ቤተ ክርስቲያን መጋቢ በድርቅ ምክንያት ማረስ ያልቻሉትን የአካባቢውን ገበሬዎች እግዚአብሔር ዝናብ እንዲሰጣቸው እንዲጸልዩ የጸሎት ስብሰባ ሁሉንም ጠራ። የአንደኛው ገበሬ ቤተሰብ ጥሪውን ተቀብለው ወደ ጸሎት ስብሰባው ለመሄድ ከቤታቸው ወጣ እንዳሉ ትንሿ ሴት ልጃቸው አባባ ጃንጥላዬን ሳልይዝ ረሳሁ በማለት ቅሬታዋን ለአባቷ ገለጠች። አባትየውም የልጁን ንግግር ሲሰማ ተቆጥቶ ምን አይነት ሞኝ ልጅ ነሽ? ለመሆኑ ሰማዩን ስታዩ ዝናብ የሚዘንብ ይመስልሻል? ብሎ ጠየቃት። ልጅቷም ለአባቷ ስትመልስ አባባ እኔ እኮ የምንሄደው እግዚአብሔር ዝናብ እንዲሰጠን ለመጸለይ መስሎኝ ነበር አለችው። ይህች ሕፃን ልጅ እግዚአብሔር ዝናብ እንዲሰጠን ከጸለይን ዝናቡ መምጣቱ አይቀርም ማለቷ ነበር። እምነት ለጸሎታችን መልስ እንድናገኝ ልባችንን በተስፋ ይሞላል። እምነት ወደ ላይ ብቻ ሳይሆን ውስጣችንንም ዘለቅ ብለን እንድንመለከት ያደርገናል። ወደ ውስጥ ስንመለከት በምናየው ደስ ስለማይለን ራሳችንን ያኔ ለንስሐ እናቀርባለን። በመንፈሳዊ ሕይወታችን ያለንበትን አቋም ለመረዳት ከራሳችን ወጣ ብለን ወይንም ከራሳችን ተላቀን እኛነታችንን በጥንቃቄ መመርመር የግድ ያስፈልገናል። እንደ እግዚአብሔር ልጆች ያለንበትን መንፈሳዊ አቋም ለመረዳት በእምነት ውስጣችንን መመርመር ይገባናል። በእምነት የምንመለከተው ወደ ውስጣችን ብቻ ሳይሆን በዙሪያችን ያለውንም ዓለም ነው። ዙሪያችንን ስንመለከት በመንፈሳዊ ሕይወታችን የሚኖርብንን እውነተኛ ፍልሚያና የትግል ጥሪ እናያለን። እኔና እናንተ ደስ የሚለን ወገኖቼ የሚያጋጥመንን ማንኛውንም አይነት መንፈሳዊ ውጊያ መቋቋም የምንችልበትን ኃይል ፈጣሪያችን ያስታጠቀን መሆኑ ነው። የሚያጋጥመንን የግጥሚያ ጥሪ ኃላፊነቱ ተሰምቶን በተሰጠን ኃይል በእምነት እኔና እናንተ መጠቀም አለብን። እምነት ወደፊት እንድንመለከት ያደርገናል።
ያም ራስን ሙሉ በሙሉ መስጠት ነው። እኔና እናንተ ለእግዚአብሔርና ለሰው ጥቅም እንዲሆን የምንኖረው ሕይወት አለን። በእምነት ራሳችንን መልካም ለሆነ ነገር ሙሉ በሙሉ መስጠት ያኔ ይገባናል። ሕይወታችንን ለጌታ አገልግሎት ሙሉ በሙሉ ስንሰጥ፣ በፈቃዱ ክልል ውስጥ ከሆነን ወገኖች የሚያቅተን ምንም ነገር የለም። ያቤጽ በተፈጥሮ አንድ አይነት ጉድለት እንደነበረበት እንገምታለን። በዕብራይስጥ ቋንቋ ያቤጽ ማለት ሕመም ወይንም ጣር ማለት ነው። እናቱም በጣር ወልጄዋለሁና ብላ ስሙን ያቤጽ ብላ ጠራችው ይላል። ያቤጽ በተወለደበት ቀን የእናቱን ጣር ያበዛ ልጅ ነበር። ለዚህ ነው ያቤጽ ብላ እናቱ ስም ያወጣችለት። በዚህ ምክንያት በሕፃንነቱ ምናልባት በቤተሰቡ ዘንድ የሚወደድና የሚፈለግ ልጅ እንዳልነበረ እንገምታለን። ስሙ በተጠራበት ወቅት ሁሉ የእናቱን ጣር ያበዛ መሆኑን ትዝ ሳይለው አይቀርም። ይሁን እንጂ ያቤጽ የነበረው ደካማ ጎን ሊሆን የሚችለውን እንዳይሆን ወደ ኋላ ሊጎትተው አልቻለም። የነበረውን ደካማ ጎን እግዚአብሔር ሊያግዝ እንደሚችል ስላወቀ መሆን የምችለውን እንደሆን ያስችለኛል ብሎ በእምነቱ ጸንቶ ቆመ። እግዚአብሔር ላይ ስለተማመነ እግዚአብሔር እንዲሆን የሚፈልገውን መሆን ቻለ። እኔና እናንተ ድካማችን ያለው ምን ላይ ይሆን? ታማሚዎች ወይንም ጤናማ አካል የሌለን በመሆናችን ቅር እያለን እንደ ሌሎች ሰዎች ጤነኛ በሆን ኖሮ ለጌታዬ አቤት ታላቅ ነገር እሰራለት ነበር፣ ጤናማ አካል ቢኖረኝ ኖሮ እግዚአብሔር እንደሆነለት የሚፈልገውን አይነት ሰው እሆንለት ነበር። አሁን ባለሁበት ሁኔታ ግን ደካማ ሰው በመሆኔ ለራሴም ሆነ ለእግዚአብሔር መንግስት የምጠቅም አይደለሁም እንል ይሆን? መንፈሳዊ ሕይወታችንን ስንመረምር ደግሞ ድካማችን ጎልቶ እየታየን እግዚአብሔር በእንደኔ አይነቱ ሰው በመንፈሳዊ ሕይወቱ ስንኩል በሆነው ውስጥ ምንም አይሰራም፣ አሁን ባለሁበት መንፈሳዊ ሕይወት ውስጥ እያለሁ እግዚአብሔር እንደሆን የሚፈልገውን አይነት ሰው መሆን አልችልም እንል ይሆን? እንዲሁም ያለፍንበት መጥፎ የልጅነት ልምምዳችን ወደ ኋላ እየጎተተን እግዚአብሔር እንድንሆን የሚፈልገውን መሆን እንዳንችል ያደርገናል ብለን እንፈራ ይሆን? ችግራችን ጎልቶ የሚታየው በዕለታዊ ተግባራችን ላይ የሚያጋጥመን መጥፎ ሁኔታ ይሆን ወይንስ ጤናማ ያልሆነ የጋብቻ ሕይወታችን ነው? ምንም አይነት ችግር ይሁን እምነት ካለን መሆን የምንችለውን ወገኖቼ እንዳንሆን የሚያግደን ነገር የለም። ኢየሱስ ለሚያምንስ ሁሉ ነገር ይቻላል ብሎ ተስፋ ሰጥቶናል። የማርቆስ ወንጌል ምዕራፍ 9 ቁጥር 23። እግዚአብሔርን ከታሪኩ ውጪ ልናየው አንችልም። እግዚአብሔር የተጠቀመባቸው ሰዎች በስጋዊ አቋማቸው፣ በአእምሮ ችሎታቸው፣ በመንፈሳዊ ሕይወታቸው ፍጹም የሆኑትን እንከን የማይገኝባቸውን ብቻ እየመረጠ እንዳልሆነ ታሪክ ይመሰክራል። አብዛኛዎቹ በሰው ዓይን የማይመረጡ ብዙ ድካምና ጉድለት የነበረባቸው ነበሩ። ልዩ የሚያደርጋቸው ነገር ቢኖር ራሳቸውን ለመለወጥ ሳይሞክሩ ልክ እንዳሉ እግዚአብሔር እንዲሆኑ የሚፈልግባቸውን መሆን መቻላቸው ብቻ ነው። እንቅፋት ሊሆንባቸው ይችላል ብለን የምንገምተውን መሰናክሎች አሸንፈው የተነሱበትን ዓላማ ወይንም ሊፈጽሙት የሚፈልጉትን ነገር መፈጸም የቻሉ ታሪክ ያደነቃቸው ብዙዎች ናቸው። በስነ ጽሑፍ ተደናቂ የሆነው ጆን ኬትስ እድሜ ጠግቦ የኖረ ሰው አይደለም። በዚህ ዓለም የኖረው 26 ዓመት ብቻ ነው። ይሁን እንጂ የኖረበትን አጭር ዘመን ጥሩ አድርጎ የተጠቀመበት ሰው በመሆኑ በታሪክ ሲደነቅ ይኖራል። በዛሬ በዚህ አጭር እድሜ የጻፋቸው መንፈሳዊ ቅኔዎችና ጽሑፎች፣ ልዩ ልዩ ጽሑፎች ሼክስፒር ከጻፋቸው ጽሑፎች ባላነሰ ሁኔታ የብዙዎችን ልብ እየነኩ ይኖራሉ። ያቤጽ ሶስተኛ ከወንድሞቹ ሁሉ የበለጠ የከበረ ስም እንዲኖረው ያደረገው የጸሎት ሕይወቱ ነው። ለመሆኑ ያቤጽ የጸለየው ጸሎት ምን ነበር? በሕይወቱ ሊፈጽመው የሚፈልገውን ነገር መፈጸም እንዲችል እርሱ ካለው ኃይል ሁሉ በላይ የሆነውን ኃይል እንዲሰጠው ወደ እግዚአብሔር ጸሎቱን አቀረበ። ሲጸልይም እባክህ መባረክን ባርከኝ፣ አገሬንም አስፋው፣ እጅህም ከኔ ጋር ትሁን አለ። የያቤጽ ጸሎት ግልጽ ነበር። ያለውም እግዚአብሔር ሆይ እንድታደርግልኝ የምፈልገው ነገር ይሄ ነው፣ ዳር ድንበሬን እንድታሰፋልኝ ኃይልን እንድትሰጠኝ ነው የሚል ነው። ይህን አይነቱን ጸሎት መጸለይ እኔና እናንተ ትልቅ የመሆን ፍላጎት ነው፣ ራስን ከመጠን በላይ የመውደድ ምልክት ነው በማለት ያሳፍረን ይሆን? ያቤጽ ይህን አይነቱን ጸሎት ጸለየ፣ እግዚአብሔርም መልስ ሰጠው። እኔና እናንተም መሆን የምንችለውን ለመሆን በሕይወታችን የጸሎት ሕይወት ያስፈልገናል። ለመሆኑ ስለምናወጣው እቅድና ዓላማ እንጸልይ ይሆን? በምንሄድበት አቅጣጫ ሁሉ እግዚአብሔር እንዲረዳን እንጸልያለን? ያቤጽ እባክህ መባረክን ባርከኝ፣ ሀገሬንም አስፋው፣ እጅህም ከእኔ ጋር ትሁን ብሎ የጸለየውን ጸሎት ስንሰማ ጸሎቱ ከመስመር የወጣ በራስ ወዳድነት መንፈስ የተሞላ ነው ማለታችን አይቀርም። ያቤጽ የጸለየውን ጸሎት እግዚአብሔር አልተቃወመውም። ያልተቃወመው መሆኑን የምንረዳው የጠየቀውን እንዳደረገለት ስናይ ነው። ምኞት በራሱ ኃጢአት አይደለም። መጠኑ ይለያይ እንጂ ሁላችንም የራስ የሆነ ምኞት አለን። ምኞትን ክፉና ደግ የሚያደርገው ከበስተኋላ ሆኖ ሰውን የሚገፋፋው መንፈስ ነው። ይህም ማለት ጥሩ መንፈስ ካለው በጎ ምኞት ይወጣል። ጤናማ ያልሆነ መንፈስ ካለው ደግሞ ክፉ ምኞት ይወጣል። የያቤጽ ምኞት ጤናማ መሆኑን የምንረዳው ምኞቱን እግዚአብሔር እንዳከበረለት ስናይ ነው። እግዚአብሔርም የለመነውን ሰጠው ይላል። እግዚአብሔር ወገኖቼ ምንጊዜም ቢሆን የማይረባውን ጥያቄ፣ የማይረባውን ምኞት እንደማያከብር ወይንም እንደማያሟላ እናውቃለን። እግዚአብሔርን ትልቅ ነገር እንዲሰጠን በድፍረት መጠየቅ ኃጢአት አይደለም። ብዙ ጊዜ እኔና እናንተ መብታችንን ስለማናውቅና እግዚአብሔርን ስለምንወስነው በሰፊው አንጠይቀውም። ያዕቆብ ስለማትጸልዩ የምትፈልጉትን ነገር አታገኙም ይለናል። ያዕቆብ ምዕራፍ 4 ቁጥር 2። ኤርምያስም ወደ እግዚአብሔር ብንጮህ አስደናቂ የሆኑትን ነገሮች በሕይወታችን ሊያደርግልን እንደሚችል ይነግረናል። ጥራኝ እኔም እመልስልሃለሁ፣ ከአሁን በፊት የማታውቃቸውን አስደናቂና እጅግ ግሩም የሆኑትን ነገሮች እገልጥልሃለሁ ይላል። ኤርምያስ ምዕራፍ 33 ቁጥር 3። ሐዋርያው ጳውሎስም እግዚአብሔር ከምናስበውና ከምንገምተው በላይ ታላቅ ነገር በሕይወታችን ሊፈጽም እንደሚችል በመግለጽ እግዚአብሔርን ሲያመሰግን እንሰማለን። ስለዚህ በእኛ ውስጥ በሚሰራው ኃይል አማካኝነት ከምንለምነውና ከምናስበው እጅግ አብልጦ ሊያደርግ ለሚችለው አምላክ ለእርሱ በቤተ ክርስቲያንና በኢየሱስ ክርስቶስ በዘመናት ሁሉ ለዘላለም ክብር ይሁን አሜን ይላል። ኤፌሶን ምዕራፍ 3 ቁጥር 20 እና 21። ኢየሱስም እስከ አሁን በስሜ ምንም ነገር አልለመናችሁም፣ ለምኑ ትቀበላላችሁ፣ ደስታችሁም ፍጹም ይሆናል ይለናል። ዮሐንስ ወንጌል ምዕራፍ 16 ቁጥር 24። እንግዲህ በዚህ አይነት እግዚአብሔርን ብዙ በመጠየቅ ያሰለቸሁት፣ ያለምኩት ህልም፣ የወጠንኩት ዓላማ ወይንም ግብ እግዚአብሔር ሊያደርግ ከሚችለው በላይ ሆነ ማለት አንችልም። አስተሳሰባችን፣ ፍላጎታችንና ህልማችንን ከመጠን በላይ ሰፊ ብናደርገው እግዚአብሔር ከዚያ ሁሉ በላይ ይሆናል። እግዚአብሔር እኛ ከምናስበውና ከምንመኘው በላይ ነው። እስካሁን እግዚአብሔርን እንደ ፈቃዱ ከልባቸው ጠይቀው ያፈሩ የሉም። ወገኖቼ እግዚአብሔር እኔና እናንተን የሚለን በእኔ ተማመኑ፣ ጠይቁኝ፣ ትልቅም ቢሆን መሆን የምትችሉትን ሁኑ፣ በዚያው መጠን እምነታችሁ ትልቅ ይሁን። ከልብ የሆነ ውስጣዊ ጩኸታችሁን ወይንም ጸሎታችሁን ወደ እኔ አቅርቡ፣ ያኔ ለጥያቄያችሁ ሁሉ መልስ ታገኛላችሁ ነው የሚለን። ወገኖቼ በአሁኑ ጊዜ እግዚአብሔር በሕይወታችሁ እንዲያደርግላችሁ የምትፈልጉት ነገር ምንድን ነው? በገንዘብ ማጣት ምክንያት ልትወጡት የማትችሉት የህይወት ትግል ውስጥ ትሆኑ ይሆን? ወይንስ መራራ የሆነ ትዳር አጋጥሟችሁ ነፍሳችሁ ከስጋችሁ እስክትለይ ድረስ በሐዘን ውስጥ ትሆኑ ይሆን? ወይንስ በዕለታዊ ስራችሁ ላይ የማይመች አለቃ አጋጥሟችሁ በስጋት ውስጥ እየኖራችሁ ይሆን? ወይንስ ከጠላታችሁ ከሰይጣን በሚወረወርባችሁ ጦር ምክንያት ረቂቅ የሆነ መንፈሳዊ ትግል ውስጥ እያለፋችሁ ይሆን?
ለጥያቄያችሁ ሁሉ መልስ ያለውን ጌታ ብትጠይቁት እንደ ባለጸግነቱ መጠን ከጠየቃችሁት በላይ ይሰጣችኋል። እናንተ ልትፈቱት ያልቻላችሁትን የሕይወታችሁን ቋጠሮ እርሱ መፍታት ይችላል። እግዚአብሔር በእኛ መከራና ጭንቀት ደስ የሚለው ጨካኝ ዳኛ ወይንም ፈራጅ አምላክ አይደለም። እግዚአብሔር ሁልጊዜ ሊባርከን የሚወድ በፍቅር የተሞላ አምላክ ነው። ያቤጽ የጸለየው ሌላ ጸሎት የእግዚአብሔር መገኘት በሕይወቱ እንዲኖር ነው። እጅህም ከኔ ጋር ትሁን አለው። ያቤጽ እግዚአብሔር ድንበሩን ካሰፋለት የበለጠ ኃላፊነት፣ የበለጠ ተጠያቂነት እንደሚኖርበት ስላወቀ፣ ያለ እግዚአብሔር እርዳታ ኃላፊነቱን መወጣት እንደማይችል ስላመነ እግዚአብሔር በሕይወቱ እንዲገኝ ጠየቀ። እግዚአብሔር ከእርሱ ጋር ከሆነ የማይቻል የሚመስለው ሁሉ እንዲቻል ያደርጋል ብሎ ለመቀበል ትልቅ እምነት ነበረው። እኔና እናንተም ዛሬ እጅህም ከኔ ጋር ትሁን ብለን የእግዚአብሔርን መገኘት ከጠየቅን እግዚአብሔር በሰጠን የተስፋ ቃል መሰረት ከኛ ጋር እንደሚሆን አምነን መቀበል ይገባናል። ያለ እግዚአብሔር መገኘት ወገኖች አሸናፊዎች መሆንን ጨርሶ አንችልም። ለመሆኑ እግዚአብሔር ከኛ ጋር ከሆነ ማን ሊቃወመን ይችላል? ያቤጽ ሌላ የጸለየው ጸሎት በሕይወቱ ክፉ ነገር እንዳይደርስበት እግዚአብሔር መከታ እንዲሆንለት ነበር። እንዳያሳዝነኝም ከክፋት ጠብቀኝ ብሎ ጸለየ። እግዚአብሔርም የለመነውን ሰጠው ሲል ያቤጽ ጸሎቱን እግዚአብሔር ሰምቶ መልስ እንደሰጠው እናያለን። ይህንን አይነት ጸሎት ያቤጽ የጸለየው በዚያን ዘመን ሰፊ ድንበር፣ ሰፊ መሬት ያለው ብዙ ዝናና ክብር ነበረው። በዚያው መጠንም ብዙ ትግልና ውጊያ ነበረበት። ዛሬም በሕይወታችን እግዚአብሔር እንድንሆን የሚፈልገውን ሆነን ስንገኝ፣ ብዙ መሳካት፣ ብዙ ድል ስናገኝ በዚያው መጠን ብዙ ተቃዋሚዎችና ጠላቶች ይኖሩብናል። በመንፈሳዊ ሕይወታችን ወደ ጌታ በተጠጋንና ጠንካራ ክርስቲያኖች በሆነን ቁጥር በክርስትና ሕይወታችንና ባለን መንፈሳዊ አገልግሎት እንድናድግ የማይፈልገው ሰይጣን ከመጠን በላይ ይዋጋናል። ያቤጽ የእግዚአብሔር እጅ ወይንም ድጋፍ ከእርሱ ጋር ከሆነ ክፉ ነገር እንደማይደርስበት ያምን ስለነበረ ነው እንዳያሳዝነኝም ከክፋት ጠብቀኝ ብሎ ከልቡ የጸለየው። እግዚአብሔርም እንደ ልመናውና እንደ ቸርነቱ መጠን የጠየቀውን ሰጠው። ወገኖች ማናችንም ብንሆን ከህይወት ፈተና፣ ከልዩ ልዩ የህይወት ጦርነቶች ነፃ አይደለንም። በገንዘብ ማጣት ምክንያት ቀደም ብለን እንዳልነው የሚያጋጥመን ትግል አለ። በመንፈሳዊ ህይወታችን አሸናፊዎች ሆነን ለመቆም እንዳንችል ሊያደርገን ከሚሞክረው ኃይል ጋር የምንዋጋው መንፈሳዊ ውጊያ አለ። በዕለታዊ ስራችን ላይ ካለቃችን፣ ከስራ ባልደረባዎቻችን በኩል የሚገጥመን ጦርነት፣ በትዳር ዓለም ውስጥ የምንቀምሰው መራራ ጽዋ አለ። እንዲሁም በየቀኑ በምናልፍባቸው ልዩ ልዩ ጦርነቶች ህይወታችንን ምን ያህል እንደሚያስጨንቁት እናውቃለን። እነዚህን ጦርነቶች፣ እነዚህን ግፊቶችና ትግሎች እግዚአብሔር እንድንሆን የሚፈልገውን አይነት ሰዎች እንዳንሆን ወደ ኋላ የሚጎትቱን፣ እግዚአብሔር ያቀደልንን ዓላማ እንዳናይ መንፈሳዊ ዓይናችንን የሚደፍኑ ናቸው። እንደ ዓይኑ ብሌን የሚመለከተን፣ ሁልጊዜ ለኛ በጎ የሆነውን ብቻ የሚያስበው እግዚአብሔር እርሱ እንድንሆን የሚፈልገውን አይነት ሰው መሆን የምንችልበትን መንገድና መመሪያ ባይሰጠን ኖሮ በሕይወታችን ተሸናፊዎች ብቻ ሆነን እንቀር ነበር። በሰዎች መቀስቀስ፣ መነቃቃት ጥሩ ነው። ይሁን እንጂ እነርሱን መሆን ወይንም መምሰል አለብን ማለት አይደለም። እግዚአብሔር እኔና እናንተን የፈጠረን ራሳችንን እንድንሆን እንጂ ሌሎችን እንድንሆን አይደለም። ራሳችንን መሆን ትተን ሌሎችን ለመሆን ስንሞክር እግዚአብሔርን መስደባችን እንደሆነ እንወቅ። እግዚአብሔርን ስትፈጥረኝ እከሌን አድርገህ ለምን አልፈጠርከኝም? እኔን የፈጠርከኝ ትክክል አይደለም ማለታችን ነው። እኔና እናንተ ሁላችንም የተለያየን መሆናችን ብቻ ሳይሆን ስጦታችንም የተለያየ ነው። እርሱ እንድንሆንለት የሚፈልገው አይነት ሰው ለመሆን የሚያስችለንን ስጦታ ለሁላችንም ሰጥቶናል። ስለዚህ ምንጊዜም ቢሆን የሌሎች ሰዎች carbon copy ወይም ግልባጭ ለመሆን መታገል አያስፈልገንም። ሌላውን ለመሆን የምንታገለው እግዚአብሔር በውስጣችን ያኖረውን ታላቅ ስጦታ ማየት ስለማይሆንልን ነው። በዓለም ላይ የነበሩ ታላላቅ መንፈሳዊ እንቅስቃሴዎች መፈጠር የቻሉት የሌሎች ሰዎች carbon copy ለመሆን በሚሞክሩት ሰዎች ሳይሆን ራሳቸውን ሆነው በተገኙት፣ ወይንም እግዚአብሔር እንዲሆኑ የሚፈልግባቸውን አይነት ሰዎች ሆነው በተገኙት ወንዶችና ሴቶች አማካኝነት ነው። ሀድሰን ቴይለር በ19ኛው ክፍለ ዘመን ለተጀመረው ታላቅ የወንጌል ተልእኮ ወይንም ማንኛውም የሚስዮን እንቅስቃሴ ቀዳሚነትን የያዘ ሰው ነው። በወቅቱ ከእግዚአብሔር የተቀበለው ራእይና ጥሪ ለብዙሃኑና እንዲሁም በቅርቡ አብረውት ይሰሩ ለነበሩት እንግዳ ሐሳብ ስለነበር ተቀባይነት አልነበረውም። ሐሳቡ በሌሎች ዘንድ ተቀባይነት ማጣቱ ራእዩንና ጥሪውን ሳይገታበት ሀድሰን ቴይለር ጸንቶ በመቆሙ የቻይና የሚስዮን አገልግሎትን በመመስረት በብዙ ሚሊዮን ለሚቆጠሩ የቻይና ተወላጆች መዳኛ ምክንያት ሆነ። ሀድሰን ቴይለር ሐሳቤ ከሌሎች ሰዎች እንዲለይ አልፈልግም፣ የእነርሱን ፍላጎትና አሰራር ብቻ እየተከተልኩ እሄዳለሁ፣ ሌሎችን መስዬ መኖርን እመርጣለሁ፣ የሌሎች carbon copy መሆን እፈልጋለሁ ቢል ኖሮ የእንግሊዝን የባህር ዳርቻ አልፎ መውጣት ባልሆነለትም ነበር። እንዲሁም እግዚአብሔር እንዲሆን የሚፈልገውን አይነት ሰው መሆን ባልቻለም ነበር። ሀድሰን ቴይለር ራሱን ከመጠራጠር ነፃ ሆኖ ሌሎች ሐሳቤን አይቀበሉኝም ይሆናል የሚለው ፍርሃቱን ፈጽሞ ትቶ ከዚህ በፊት ይህን አይነት ስራ ማንም ሰርቶ ባያውቅም እግዚአብሔር እንዲሆን የሚፈልገውን አይነት ሰው ለመሆን ቆርጦ ተነሳ። እግዚአብሔርም የብዙ ነፍሳት መዳኛ ምክንያት አደረገው። ዊልያም ቡት የሳልቬሽን አርሚ ድርጅት መስራችና መሪ የነበረው ሰው ታሪክ ከሀድሰን ታሪክ ጋር ተመሳሳይነት አለው። በ19ኛው ክፍለ ዘመን በእንግሊዝ ሀገር ይታይ የነበረው ማህበራዊ ድካም ረዳት የሌላቸው ድሆች እርዳታ እንዲያገኙ እግዚአብሔር በኃይል የተጠቀመበት ሰው ነበር። የነበረው ራእይ እንዲሁም ራእዩን በተግባር በመተርጎም አጥጋቢና አስደሳች ውጤት እያመጣ እንደነበረ በግልጽ ለሁሉም ቢታይም በዘመኑ የነበሩ ክርስቲያኖች አሰራሩን ስላልተቀበሉት ከፍተኛ ተቃውሞ ይደርስበት ነበር። ተቃዋሚዎቹ ምክንያት እየፈለጉ አሰራሩ ፊት ለፊት ነው፣ እንዲሁም የሰውን ሐሳብ የማይቀበል በራሱ ሐሳብ ብቻ የሚመራ ሰው ነው እያሉ አንዳንድ የቤተ ክርስቲያን መሪዎች ይነቅፉትና ይተቹት ነበር። ሳልቬሽን አርሚን የመሰለ መጠጊያ ለሌላቸው መጠጊያ በመስጠት፣ ምግብ አጥተው ለሚራቡት ምግብ በመስጠት፣ ለተራቆቱት ልብስ በመስጠት የሚረዳ የክርስቲያን ድርጅት ባይኖር ኖሮ እንግሊዝ ዛሬ ያላትን አይነት መልክ አይኖራትም ነበር የሚሉ ብዙዎች ናቸው። እግዚአብሔር እንድንሆን የሚፈልገውን አይነት ሰው መሆን ወገኖቼ ትልቅ በረከት ይሁን እንጂ መንገዱ ሁልጊዜ ቀላል ነው ማለት አይደለም። ወገኖቼ እኔም ይህን በግል ሕይወቴ አይቼዋለሁ። ከ18 ዓመት በፊት እግዚአብሔር የኢትዮጵያን የወንጌል አገልግሎት እንዲጀምር ወንጌልን ለተበታተኑ ወገኖቼ በልዩ ልዩ መንገድ እንዳስተላልፍ እግዚአብሔር ራእይ ሲሰጠኝ ጥሪ ሲያደርግልኝ መንገዱ ቀላል ሆኖ አላገኘሁትም። በብዙ ጦርነት ውስጥ አልፌያለሁ። የጦርነቱ ምክንያቶች ዓለማውያን ሳይሆኑ ክርስቲያኖች ናቸው። በሩቅ ካሉት ከማያውቁኝ ሰዎች የመነጨ ሳይሆን በቅርብ ከሚያውቁኝ በጎ ነገር ካደረግኩላቸው፣ በጎ ነገር ካደረጉልኝ የቅርብ ሰዎች የመነጨ ነው። ብዙ ተስፋ የሚያስቆርጥ ጥሪዬን ትቼ ፊቴን ወደ ሌላ ነገር እንዳዞር ሊያደርገኝ የሚችል በሕይወቴ የተለያየ ግፊት አጋጥሞኛል። ይሁን እንጂ የእግዚአብሔር ጸጋ እስከ ዛሬ አቁሞኛል። እሺ ብዬ በመታዘዜም ለብዙዎች ደህንነት መጽናናትና በረከት እንደሆነ አስችሎኛል። ወገኖቼ ብዙዎቻችሁ ከልባችሁ እግዚአብሔር እንዲሆን የሚፈልገውን በምን አውቃለሁ ብላችሁ መጠየቃችሁ አይቀርም። በአሁኑ ወቅት በእግዚአብሔር ቤት ውስጥ ያላችሁ ድርሻ ለመሆኑ ምንድን ነው? ስታደርጉት ወይንም ስትሰሩት ደስ የሚላችሁ ነገር ወይንም አገልግሎት ምንድን ነው? ለእግዚአብሔር ክብር የሚሆን አንድ ነገር ለመስራት በልባችን ውስጥ ወገኖቼ ከፍተኛ ፍላጎት ካለን ያንን ፍላጎት የምናሟላበት እግዚአብሔር ለሁላችንም ልዩ ስጦታና ችሎታ እንደሰጠን እንወቅ። ሌላ ማወቅ ያለብን እግዚአብሔር ለኔና ለእናንተ ልዩ የተፈጥሮ ስጦታ ወይንም ችሎታ የሚሰጠን ራሳችንን ልናስደስትበት ሳይሆን ለክብሩ ልናውለው እንድንችልበት ነው። አንዳንዶቻችን እግዚአብሔር ምን እንዳደርግለት ይፈልጋል ብለን የማይታየውን ያልደረስንበትን ስንፈልግ አጠገባችን ያለውን የሚታየውን ሳናደርግ ወይንም ሳንፈጽም እንቀራለን። እግዚአብሔር ለሁላችንም የሥራ ኃላፊነት ወስኖ ሰጥቶናል።
እግዚአብሔር ለእያንዳንዳችን የሰጠውን ስጦታችንን፣ ችሎታችንና ብርታታችንን የበለጠ ስንረዳ በእግዚአብሔር መንግስት ውስጥ ወይንም ቤተክርስቲያን ውስጥ የበለጠ ማህበሩን ማነጽ የምንችልበትን መንገድ ማየት እንችላለን። ለማድረግ የምንፈልገው በልባችን የሚቃጠለው ፍላጎት ከእግዚአብሔር ወይንም ከስጋችን ፍላጎት መሆን አለመሆኑን ልባችንን በጥንቃቄ መመርመር ያስፈልገናል። ሌሎችን በትህትና ማገልገል ስንጀምር፣ በሚያስፈልገው ስፍራ ሁሉ ስንጠየቅ እሺ ብለን ጥሪውን ስንቀበል፣ እግዚአብሔር የሰጠንን ስጦታና ችሎታ ለክብሩ እንዲሆን በአግባብ መጠቀም ስንችል፣ ወገኖቼ ያኔ እርሱ እንድንሆን የሚፈልገውን መሆን እንችላለን። እኔና እናንተ መስማት የምንችለው ሶስት አይነት የተለያዩ ድምጾች ወይንም ምንጮች እንዳሉ መጽሐፍ ቅዱስ ያስተምረናል። እነርሱም የእግዚአብሔር ድምጽ፣ የሰይጣን ድምጽና እንዲሁም ከኃጢአተኛው የሰው ፍላጎት የሚመነጩ ድምጾች ናቸው። ከሰው ፍላጎት የሚመነጩ ድምጾች ምንም ያህል ጥሩ ቢመስሉም እግዚአብሔርን እንድንሰማውና እንድንታዘዘው የሚፈልጋቸው ድምጾች አይደሉም። እግዚአብሔር እንድንሆን የሚፈልገውን አይነት ሰዎች ለመሆን እንድንችል እነዚህን ድምጾች ለይተን ማወቅ ይገባናል። አቋራጩን መንገድ እንድንወስድ፣ ቀላሉንና ምንም አይነት ችግር የሌለበትን ምቾት ያለበትን ብቻ እንድንመርጥ የሚጋብዝ ድምጽ ከሆነ ወገኖቼ ያ ድምጽ ከአምላክ የመጣ ሳይሆን ከስጋ እንደሆነ በጣም ግልጽ ነው። ይህ ድምጽ የእግዚአብሔርን ተስፋዎች እንዳናዳምጥ አይከለክለንም። ይሁን እንጂ ተስፋዎቹ ዋጋ የሚያስከፍሉ ከሆነ ግን ብንሰማም እሺ ብለን እንድንቀበል አይፈልግም። ወገኖቼ እግዚአብሔር የልባችንን መሻት እንደሚሰጠን ቃል ገብቶልናል። በእግዚአብሔር ደስ ይበልህ፣ የልብህንም መሻት ይሰጥሃል። መንገድህን ለእግዚአብሔር አደራ ስጥ፣ በእርሱም ታመን፣ እርሱም ያደርግልሃል ይላል መዝሙረ ዳዊት ምዕራፍ 37 ቁጥር 4 እና 5። የልባችን ፍላጎት የተቀደሰ ከሆነ ደግሞ ፍላጎታችን ከእርሱ ፍላጎት ጋር ይስማማል ወይንም አብሮ ይሄዳል። ወገኖቼ ፈቃዳችንና ፍላጎታችንን እንዲሁም ሐሳባችንን ሁሉ ለእርሱ አስረክበን እግዚአብሔርን በጸሎት እንድንፈልገው ይወዳል። እግዚአብሔር ምሪቱን እንዲሰጠን እስከፈለግን ለሚሰጠን ምሪት በእርሱ ብቻ እንደምንታመን መግለጽ አለብን። የእግዚአብሔርን ፈቃድ እንድናውቅ የሚከለክለን በራስ ወዳድነት መንፈስ የተሞላው እኛነታችንን ወደ ጎን መተው ይገባናል። እግዚአብሔር ከሰይጣን ተንኮል እንዲጠብቀን መጸለይ እንዲሁም የሰጠን ኃይልና ስልጣን መሰረት በሰጠን ኃይልና ስልጣን መሰረት ሰይጣንን ማሰርና መቃወም መቻል አለብን። እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙ፣ ከእናንተም ይሸሻል። ወደ እግዚአብሔር ቅረብ፣ ወደ እናንተም ይቀርባል ይላል ያዕቆብ ምዕራፍ 4 ቁጥር 7። ጸሎት ከእግዚአብሔር ጋር መነጋገር ስለሆነ እኛ ብቻ ሳንሆን እርሱም እንዲናገር እድል ልንሰጠው ይገባል። እግዚአብሔር እንዲናገር እድል ለመስጠት ጸጥ ብለን የምናዳምጥበት ጊዜ መኖር አለበት። የብዙዎቻችን ችግር ወደ ጸሎት ስንቀርብ እግዚአብሔር ሊናገረኝ ይችላል ብለን የማንጠብቅ መሆናችን ነው። ካመነን ሲናገረን ለመስማት መጠበቅ ይኖርብናል። ወገኖቼ በጸሎት ጊዜ የሚሰማንን ስሜት ብቻ ተከትለን በሕይወታችን ምን ጊዜም ቢሆን ውሳኔ አናድርግ። ምክንያቱም ብዙ ጊዜ በጸሎት ውስጥ ስንሆን ሞቅ ስለሚለን ነው። አንዳንድ ክርስቲያኖች በጸሎት ውስጥ ሆነው ስሜታቸው ሲግል እግዚአብሔር ሁኑ ያላላቸውን ሲሆኑ፣ አድርጉ ያላላቸውን ሲያደርጉ አይተናል። በዚህ ምክንያት ራሳቸውን ብቻ ሳይሆን የእግዚአብሔርንም ቤት በማነጽ ፈንታ እንዳፈረሱ እናውቃለን። ወደ እግዚአብሔር የምንቀርብበት ሁኔታ በሚሰጠን ምሬት ወሳኝ ነው። በእምነትና በትህትና ወደ እርሱ ስንቀርብ እንደሚናገረን ተስፋ ገብቶልናል። የሚሻለውን ለይቼ አውቃለሁ በሚል በትምክህት መንፈስ ስንቀርብ አመፀኛ የሆነውን የሰይጣንን ድምፅ ለመስማት ጆሮአችንን መስጠታችን ይሆናል። ሰይጣን በመልአክ መልክ እንደሚቀርበን መጽሐፍ ቅዱስ ይናገራል። ኃጢአት እንድንሰራ ፊት ለፊት መገፋፋት ብቻ ሳይሆን በልዩ ዘዴና ጥበብ ሊያታልለን ይችላል። እግዚአብሔር ምሪት ሲሰጠን ምንጊዜም አያስቸኩለንም። እንድናደርግ የሚጠይቀንን ነገር ለማድረግ ከመወሰናችን በፊት ሁኔታዎችን የምንመዝንበትና የምናጠናበት ሰፊ ጊዜ እንዲኖረን እድል ይሰጠናል። ሰይጣን ግን የምንመርጠውን ምርጫ በቂ ጊዜ ወስደን ሳናስብ ከውሳኔ እንድንደርስ ይገፋፋናል። በዚህ አይነት እግዚአብሔር ይመራል፣ ሰይጣን ግን ይገፋል።
ወገኖቼ፣ በቂ ጊዜ ወስደን ሳንጸልይበት፣ የሌሎችን ክርስቲያኖች ምክርና አስተያየት ሳንጠይቅ ቶሎ ከውሳኔ እንድንደርስ የሚገፋ ውስጣዊ ስሜት የሚሰማን ከሆነ ድምፁ ከየት እንደመጣ ማወቅ አያስቸግረንም። ሰው በችኮላ ለእግዚአብሔር የተቀደሰ ነው ብሎ ቢሳል ከተሳለም በኋላ ቢጸጸት ወጥመድ ነው ይላል ምሳሌ ምዕራፍ 20 ቁጥር 25። ሰይጣን በጣም ከሚጠቀምባቸው መንገዶች መካከል ዋነኛው በአማኞች አእምሮ ውስጥ ሁከትን መፍጠር ነው። እግዚአብሔር ምን አይነት ሰዎች እንድንሆን እንደሚፈልግ እርግጠኞች ካልሆነን በትዕግስት እንጠብቅ። የተሰማን ስሜት ትክክለኛ ከሆነ ትክክለኛ መሆኑን እግዚአብሔር በማረጋገጫ ያጸናልናል። እግዚአብሔር የሚፈልገው እንዲህ ነው ወይንም የእግዚአብሔር ፈቃድ ነው ብለን ውሳኔ ካደረግን በኋላ በውሳኔያችን ቅር ቢለንና ውስጣችን ቢታወክ እግዚአብሔር ውሳኔያችንን እንዲያረጋግጥልን መጸለይና መጠበቅ አለብን። የእግዚአብሔር ድምፅ ነፃ የማውጣት ኃይል አለው። አስቸጋሪ የሆነውን ነገር እንድናደርግ ሲጠይቀን መጨረሻ ላይ ምን እንዳለ ባናውቅም ውስጣችን ግን በሰላም የተሞላ ይሆናል። እግዚአብሔር ሁልጊዜ የሚናገረው ትእዛዜን ያከብራሉ ብሎ የሚያምናቸውንና የሚያስባቸውን ብቻ ነው። እግዚአብሔርን በኃይል ወይንም በግድ እንዳንለው መጠንቀቅ አለብን። ምሪቱን በፈለገው አይነትና ሁኔታ ለመስጠት ሙሉ ነፃነት እንዳለው አንርሳ። ፈቃዱን ደብቆ ከኛ ጋር የድብብቆሽ ጨዋታ አይጫወትም። እግዚአብሔር ሲናገር በሚገባን ሁኔታና ቋንቋ ነው። እግዚአብሔር እንድንሆን የሚፈልገውን አይነት መሆን እንድንችል ድምፁን ለመለየት ራሳችንን ማለማመድ አለብን። በመጨረሻ ወገኖች፣ እግዚአብሔር እንድንሆን የሚፈልገውን አይነት ሰው ለመሆን እንድንችል አንዳንድ እውነቶችን ከዚህ በታች ለመጥቀስ ፈልጋለሁ። አንደኛ፣ ቀደም ሲል እኛ በመረጥነው ባሰብነው ሐሳብ ላይ ተመስርተን የእግዚአብሔር ፈቃድ ይሄ ነው አንበል። ትላልቁ የሆነውን መመሪያ እንጂ በጥቃቅኑ ነገሮች ሁሉ እየገባ ተነስ፣ ተቀመጥ፣ ብላ፣ አትብላ፣ ተኛ፣ አትተኛ እንደማይለን እንወቅ። ሁለተኛ፣ ስለ ወደፊቱ የእግዚአብሔርን ፈቃድ ለማወቅ ብንፈልግ ዛሬ በአሁኑ ጊዜ የምናውቀውን የማያጠራጥረውን እውነት ወይም የሰጠንን ኃላፊነት ተቀብለን እንስራ። ሶስተኛ፣ በሕይወታችን አሁን ካለንበት ሁኔታ ቀጥሎ ምን እንዳለ የማናውቅበት ጊዜ አለ። በእምነት የምንራመድ መሆናችንን እንዲሁም በእርሱ እንታመን እንደሆነ ለማወቅ አንዳንድ ጊዜ እግዚአብሔር እኔና እናንተን የሚፈትነን ጊዜ እንዳለ እንወቅ። አራተኛ፣ በዚህ ጊዜ ውስጥ መስራት ወይንም መፈጸም አለብህ ብለን እግዚአብሔርን የጊዜ ገደብ አንስጠው። እግዚአብሔር በራሱ ጊዜ በራሱ ሰዓት በፈቀደው አይነት ሁኔታ ይሰራል። አምስተኛ፣ በከባድ ሁኔታ ውስጥ ስናልፍ ከዚህ በፊት ያለፍንበት መንገድ የእግዚአብሔር ፈቃድ አይደለም አንበል። በጉዞአችን ላይ ጨለማ ሲያጋጥመን በብርሃን ውስጥ ሳለን ያየነውን የእግዚአብሔርን ፈቃድና አሰራር አንጠራጠር። ስድስተኛና የመጨረሻው ለእግዚአብሔር የልባችንን ለመንገር ፈቃዱን ለማድረግ ምኞትና ፍላጎታችንን ለመግለጽ በጥበብ እንመራ እንጂ ብዙ የሃይማኖት ቋንቋ ብቻ መናገርን አናብዛ። ለእናንተ የማስባትን ሐሳብን ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም ይላል ኤርምያስ ምዕራፍ 29 ቁጥር 11። እንግዲህ ወገኖቼ እግዚአብሔር ለኛ የሚያስባት ነገር ጥሩ ነገር፣ መልካም ነገር ከሆነ እግዚአብሔር እንድንሆን የሚፈልገውን እንሁን። ያንንም ደግሞ ለመሆን እንድንችል እግዚአብሔር ጸጋውን ያብዛልን። አሜን።